በዚህ ቪዲዮ ከቴሌ ስልክ ስንገዛ ማድረግ ያለብንን ጥንቃቄዎች እንመለከታለን። ያው እኔ የስልክ ጥገና ባለሙያ ወይም technician ነኝ። በተደጋጋሚ ሰዎች እኔ ጋር የመጡበትን ጉዳይ፣ የተቸገሩበትን ነገር አሳያችኋለሁ ማለት ነው። ይህን ስላችሁ ከኢትዮ ቴሌኮም ወይም ደግሞ ከሳፋሪኮም ምንም አይነት ስልክ ስትገዙ ማድረግ ያለባችሁን ጥንቃቄዎች አሳያችኋለሁ። ቢያንስ ሁለት case ኦች አሉ። ከሳፋሪኮም አንድ፣ ከኢትዮ ቴሌኮም አንድ አሳያችኋለሁ ማለት ነው። እስከ መጨረሻ እንድትመለከቱ፣ ሀሳብን ከወደዳችሁ ቪዲዮም like እንድታደርጉ ጋብዛችኋለሁ። እንዳልኳችሁ በየትኛውም ደረጃ ያለ ስልክ ብትገዙ፣ button ወይም touch ብትገዙ፣ ከኢትዮ ቴሌኮም ወይም ደግሞ ከሳፋሪኮም ወይም ደግሞ ወደፊት ሊመጣ ከሚችለው ቴሌኮም ብትገዙ እነዚህን ነገሮች consider እንድታደርጉ ነው። ብዙ ሰው consider ስለማያደርግና ሲቸገር ስላየው ነው። በመጀመሪያ ከኢትዮ ቴሌኮም ስንገዛ ማወቅ ያለብን ነገር እንመለከታለን ማለት ነው። ኢትዮ ቴሌኮም እንግዲህ በኦንላይንም ስልኮች ይሸጣሉ፣ እንደዚሁም ደግሞ በ shop ኣቸው ወይም በሽያጭ ማዕከላቸውም ይሸጣሉ። ግን አሁን ኦንላይን እንግባና ኢትዮ ቴሌኮም website ላይ ገብተን እዚህ ላይ ካሉ ስልኮች ላይ አሳያችኋለሁ ማለት ነው። ይህንን ነገር እስከ መጨረሻ አብራችሁ እንድትቆዩ ጋብዛችኋለሁ። ይህ የኢትዮ ቴሌኮም official website ነው። እዚች ጋር ቴሌ ገበያ የምትላለች፣ እዚህ ላይ እንገባና የተለያዩ አይነት እቃዎችን ይሸጣሉ። እዚህ ላይ accessory አለ፣ የ WiFi dongle ኦች አሉ። እኔ ግን ስልክ ስለሚፈልግ ስልክ ላይ እንገባና አሳያችኋለሁ ማለት ነው። እንደዚህ ይከፋ እዚህ ላይ እንደምትመለከቱት ኢትዮ ቴሌኮም በኦንላይን የሚሸጣቸው በቴሌብር የምትከፍሉ ብዙ ስልኮች አሉ። እኔ ግን randomly አንዱን click ላድርጉና አሳያችኋለሁ ማለት ነው። ይህን ነገር ለምሳሌ እኔ ሳምሰንግ ጋላክሲ A54 5G ን የከፈትኩት። ይህ ስልክ 32,900 ብር ነው የሚሸጡት በኦንላይን ኢትዮ ቴሌኮም። እዚህ ላይ እንደሚታዩት ኢትዮ ቴሌኮም network locked ይላል እና ይህ ስልክ፣ ይህ ማለት ሌላ SIM card ብታስገቡ አይሰራም ማለት ነው። ኔትወርኩ በኢትዮ ቴሌኮም ብቻ የተቆለፈ ነው ማለት ነው። ይህ ስልክ ብቻ አይደለም፣ አብዛኞቹ እዚህ ኦንላይን ላይ ያሉትም በ shop ላይ የሚሸጡትም ከኢትዮ ቴሌኮም የምትገዟቸው ስልኮች አብዛኞቹ የተቆለፉ ናቸው። እንደምታዩት እንደዚህ አንዳንዶቹ ክፍት ናቸው። ያ ማለት ሌላም SIM card ይሰራባቸዋል። ነገር ግን አብዛኞቹ የተቆለፉ ናቸው ማለት ነው። በኔትወርኩ እንደዚህ በኢትዮ ቴሌኮም ብቻ የተገደበ ነው ማለት ነው። ለምሳሌ የሳፋሪኮም SIM card ቢኖራችሁና ብታስገቡ አይሰራም ማለት ነው። ወይም ደግሞ ወደፊት ራሱ ሌላ ቴሌኮም ኢትዮጵያ ውስጥ operate ላያደርግ ይችላል፣ ሶስተኛ ቴሌኮም ይመጣል ምናምን የሚባል ነገርም አለ። ያው እንደምታውቁት ያንም ሌላ ስልክ ልትፈልጉ ነው ማለት ነው። የነዛን SIM card ብትፈልጉ ማለት ነው። በዚህ ይህ ችግር የሳፋሪኮም ስልኮች ላይም አለ። ግን SIM one ን ዘጉና SIM two ን ክፍት አደረጉታል። ብዙ ጊዜ ሳፋሪኮም ላይ ያየሁት ነገር ማለት ነው። የኢትዮ ቴሌኮም ግን ለምሳሌ ይችን ስልክ ባለፈው ጊዜ ለሰው ገዝተን ሁለቱም SIM card locked ነው። የሳፋሪኮም SIM card እናስገባ አይሰራበትም ማለት ነው። ስለዚህ እንደዚህ ሁሉን ወይም ደግሞ አብዛኛው ስልካችሁ lock ባረጉ እኔ recommend አደርጋለሁ። በዚህ ከቴሌ ስትገዙ የተለያዩ አይነት የ data package ኦች፣ የተለያዩ አይነት advantage ኦች አሉ። ግን ደግሞ እንደ side effect ያየሁትና ሰዎች ሲቸገሩበት ያየሁት case ይሄ case ነው ማለት ነው። ኢትዮ ቴሌኮም ላይ network lock ይደረግና ሰዎች ሁለት ስም ይኖሯቸዋል። ብዙ ጊዜ አንዱን ስም በዛ ስልክ ላይ መጠቀም አይችሉም፣ ሲቸገሩ አይቻለሁ። ሌላው ከሳፋሪኮም ስልክ ስንገዛ ማወቅ ያለብን ነገር፣ ብዙ ጊዜ እንደ ክፍተት ያየሁትና ሰዎችም ሲቸገሩበት ያየሁት ነገር የሳፋሪኮም ስልኮች በአብዛኛው spare የላቸውም ማለት ነው። ከፍ ያሉ በብዙ ብር የሚሸጡ ከፍ ያሉ ስልኮች ካልሆኑ፣ እንደዚህ አይነት እንደዚች እንደ ናና አይነት ስልክ መካከለኛ ስልኮች ከሆኑ በአብዛኛው ወይም ደግሞ እንደዚህ እንደ button ቀረፋ የምትባል ስልክ ማለት ነው። በቃ spare ኣቸው በጣም ያስቸግራል ማለት ነው። ብዙ ጊዜ ሰዎች ሲቸገሩ አይቻለሁ። እኔም አጥቼዋለሁ ብዙ ጊዜ ፈላልጌ ማለት ነው። እንዳልኳችሁ ከቴሌኮም ተቋማት ስልክ ስትገዙ የራሱ የሆነ advantage ኦች ይኖራሉ። ስልኮቹ ብዙ ጊዜ original ናቸው የሚሆኑት፣ ዋስትና አላቸው። እንደዚሁም የ data የፓኬጅ ስጦታ ታገኛላችሁ። ከዛ ባለፈ ግን እነዚህንም ነገሮች consider እንድታደርጉ ነው ያቀረብኩላችሁ ማለት ነው። የቻናል ቤተሰቦች ይህንን channel subscribe አድርጉ፣ ቪዲዮን ከወደዳችሁት like አድርጉ፣ ለሰውም share አድርጉ። አመሰግናለሁ።